Hell on earth, a disaster of epic proportions.
የአሜሪካ ጉዳይ ዛሬም አሳሳቢ ሆኖ ቀጥሏል። ምንም ያህል ልዕለ ሀያል ሀገር ብትሆንም የካሊፎርኒያው ጉዳይ ዛሬ የቤት ስራቸውን አብዝቶባቸዋል። ሰደድ እሳቱ እየከፋ ሄዷል። እንዴት መፍትሄ እናምጣ በሚል ፖለቲከኞቻቸው ከስብሰባ መሻገር አልቻሉም። በአሜሪካ አዲስ የተቀሰቀሰው ሰደድ እሳት በሚል በርካቶች መረጃቸውን ሲያጋሩ ውለዋል። በሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት ለጥፋት ለማጥፋት እየታገለች ያለችው አሜሪካ፣ ሌላ ደግሞ በደቡባዊ ካሊፎርኒያ አዲስ ሰደድ እሳት እንደተቀሰቀሰባት እየተነገረ ነው። Auto Fire የሚል መጠሪያ ያለው። ታዲያ ሰደድ እሳቱ ሌሊት 7 ሰዓት ከ45 ላይ እንደተነሳ ቢነገርም አሁን ባለው በሳንታ ነፋስ አሁንም እየታገዘ መቀጠሉ ተነግሯል። በሌላ በኩል አዲስ ዜና በሚል የሎስ አንጀለስ ከተማ ነዋሪዎች ሁኔታውን ሲያጋሩ ውለዋል። አሁን እሳቱን Auto Fire ን መቆጣጠር ችለናል የሚል መረጃ ያጋሩ ይገኛል። በሎስ አንጀለስ የተከሰተው ሰደድ እሳት wildfire በቀላሉ ሊታይ የሚችል አይደለም። የተጎዱ ሰዎች ደግሞ በአንድም በሌላ መንገድ የራሳቸውን አደገኛ እርምጃ ወይንም ደግሞ ልምዳቸውን በማጋራት ላይ ይገኛሉ። በአሜሪካዋ ግዛት ካሊፎርኒያ በተለይም በሎስ አንጀለስ ውስጥ ተከስቶ በሳምንት ባለፈው ሰደድ እሳት ምክንያት 24 የሚጠጉ ሰዎች መሞታቸው እየተነገረ ቢገኝም ሁኔታው ግን ውስብስብ ሆኖ ቀጥሏል። ከሟቾቹ መካከል 16ቱ ኤተን በተሰኘው የእሳት አይነት ወይንም የሰደድ እሳት አይነት የሞቱ ናቸው። ሌሎቹ ስምንቱ ማለት ነው ፓሊሴድስ አካባቢ መሆናቸውን ፖሊስ አስታውቋል። ታዲያ ፓሊሴድስ ሰደድ እሳት አደገኛውና እስካሁን 84% አቅሙ ያለው ሆኗል። ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን ደብዛቸው ጠፍቷል፣ አሊያም ያሉበት አልታወቀም። የካሊፎርኒያ ባለስልጣናትም ገዢውን ጨምሮ ይህኑ አረጋግጠዋል። በሎስ አንጀለስ ሰደድ እሳቱ ከፍቷል። ታዲያ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ በከባድ ትዕዛዝ ውስጥ እየተላለፈባቸው ይገኛል። ከ200 ሺህ በላይ የሚሆኑት ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ እየተሰጣቸው እንደሚገኝ ግልጽ ነው። በተለይም Red Flag Fire መሰቀሉ ሁኔታውን አደገኛ ያደርገዋል። በሎስ አንጀለስ የሚኖሩ ኢትዮጵያውያንም እንዲህ አይነት አደጋ ሰለባ እንደሆኑ እየተናገሩ ይገኛል። ታዲያ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡ መካከል አንዷ ናት በሚል የተለያዩ መረጃዎች ከዓለም አቀፍ መገናኛ ብዙኃን እየወጡ ይገኛል። መኖሪያ ቤቶችና ተቋማትን እያወደመ ባለው ይሄ ከባድ ሰደድ እሳት እምብዛም የኢትዮጵያ ማህበረሰብ እንዳልተጎዳ ቢነገርም አሁን ባለው ሁኔታ ግን ከቤት ንብረታቸው የተፈናቀሉ እንዳሉ ሳይታለም የተፈታ ሆኗል። በሎስ አንጀለስ ታሪክ እጅግ አስከፊ ነው። የፓሲፊክ ፓሊሴድስ እሳት 5300 ያህል ቤቶችን እንዳወደመ ተገልጿል። ከዚህ ባሻገርም 13,000 የሚጠጉ ህንፃዎችን ትልልቆቹን ጨምሮ ማውደሙ ግልጽ ሆኗል። ሎስ አንጀለስ የሆሊውድ መገኛ ከመሆኑ አንጻር ሁኔታዎች ከተለያየ ፖለቲካዊና እምነት ጭምር እየታዩ ይገኛል። 5000 ህንፃዎች ደግሞ በከተማዋ ወጣ ባለ በምትገኘው አካባቢ በኤተን እሳት መውደማቸው የተገለጸ ሲሆን በርካቶች እንደሚሉት ይህን አደጋ ለመቆጣጠር ዛሬም ከባድ የቤት ስራ አሜሪካውያን አለባቸው። ይህ አደጋ በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አይነት አንዱ እንደሚሆን እየተነገረ ነው። ቃጠሎው ውድ የሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ እንደሚጠብቃቸው ዶናልድ ትራምፕ ግልጽ ሆኗል። እስካሁን ግምቶች ተቀምጠዋል። እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር ይፋ ማድረጉ ሁኔታው ከባድ እንደሆነ ለመገመት አያዳግትም። ታዲያ ኢትዮጵያውያን የሚገኙበት አካባቢ ጭምር በመሆኑ ቀላል አይደለም። ትዕግስት የምትለውም ይሄ ነው። ከሰደድ እሳቱ ራቅ ያለ በሆነም የንግድ ቦታ አካባቢ ለሰደድ እሳቱ ቅርብ እንደነበር እወቁልኝ የሚል ሀሳቧን አጋርታለች። እንዲህ አይነቶቹ ሁኔታዎች ለዚህም ነው አደጋው ኢትዮጵያውያንን ጭምር አደጋ ውስጥ ያስገባ ነው የሚል ሀሳብ እየተሰጠ የሚገኘው። ቀኑን ሙሉ ሌሊቱን ሙሉ እሳቱ የቀጠለበት አጋጣሚ ደግሞ ካሊፎርኒያ ላይ በቀላሉ አሜሪካ እጇን እንደሰጠች ይጠቁማል። ከዚህም ተቃራኒ ወደ ሆነው ወደ ፓሳዴና እንደተሻገረ ይናገራሉ። በነገታው ደግሞ ወደ ሆሊውድ ሂል፣ ከዛ ደግሞ ወደ ስቱዲዮ ሂል ተሻገረ። በጣም ሊታመን የማይችል ነገር ነበር በሚል ሀሳባቸውን የሚያጋሩት ነዋሪዎች ከትዕግስትም ጋር ተመሳሳይ አቋም አላቸው። በዚህ ሰደድ እሳት የንግድ ቦታቸው ላይ ጉዳት የገጠማቸው ውስን ትውልደ ኢትዮጵያውያን እንዳሉ ቢነገርም ታዲያ አሁን ያለው ሁኔታ ነፍስ ማዳንም ትልቅ ነገር ነው የሚል መረጃ እየተጋራ ነው። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ከ137 ሰዎች በላይ የመፈናቀላቸው ነገር ግልጽ ሆኗል። በሎስ አንጀለስ ታሪክ አውዳሚ ነው። እስከ 25 የሚሆኑ ሰዎች ህይወታቸውን አጥተዋል። በርካቶች የሚገልጹበት መንገድ ፊልም እንደሚታይ እንጂ በእርግጥም የተፈጥሮ አደጋ ወይንም ደግሞ ሰደድ እሳት ስለመሆኑ ጥያቄ ያነሳሉ። ፊልም የማይ ነው፣ እውነት አይመስለኝም፣ አልያም በህልሜ ነው የሚሉ ድምጾች በርክተዋል። አሜሪካውያን በዚህ አደጋ ውስጥ ሆነው ታዲያ የተለያዩ እንቅስቃሴዎችን ለማድረግ ይሞክራሉ። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲነሳ ምክንያት የሆነው ኃይለኛ ንፋስ ሳንታ አናን በዚህ ሳምንት እንደሚቀጥልም እያስጠነቀቁ ይገኛል። ለዚህም ነው አደጋው ሊቀጥልባት ይችላል የሚል መወቃቀስ እርስ በርስ በአሜሪካ ፖለቲከኞች ጭምር እየተሰነዘረ የሚገኘው። የእሳት አደጋ መከላከያ ሰራተኞች ደግሞ በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት ላይ እንደሆኑ እየተነገረ ነው። ቅዳሜና እሁድ በአንጻራዊነት የተረጋጋ ነፋስ ነበር ተብሏል። ታዲያ ሳንታና በተሰኘው ኃይለኛ ንፋስ እሁድ አመሻሽ እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚሸመጥጥ ባለስልጣናቱ እያስጠነቀቁ ይገኛል። ኬረን ባስ የሚሉት ማለትም የከተማዋ ከንቲባ ይሄን ነው። ከነፋሱ መነሳት በፊት በከተማዋ ዳርቻ እየተቀጠሉ ያሉትን የፓሊሳደስ እና ኤተን 7 ኤተን እሳቶች ለመቆጣጠር በርካታ ስራዎች እየተሰሩ ነው። የተወሰነ ለውጥም እየታየ ይገኛል። የእሳት አደጋ ተከላካዮች የሰዎችን ሕይወት ለማዳን እየሞከሩ እንደሆነ ተነግሯል። ታዲያ ባልታሰበ ሰዓት ስለተነሳ ብዙዎች እቃ ይቅርና ሰነዶች ይዞ ለመውጣት እንዳልቻሉ በርካቶች እየተናገሩ ይገኛል። አስደንጋጭ የመሆኑ ነገር ሳይታለም የተፈታ ነው። ምናልባት ተፈጥሮ በዚህ ልክ እንዴት ጨከነች የሚል ጥያቄም እየተነሳ ነው። በሎስ አንጀለስ ዙሪያ ሶስት አካባቢዎች ዛሬም መቃጠላቸውን ቀጥለዋል። ኃይለኛ ነፋስና ዝናብ አለመኖሩ ሰደድ እሳቱን እንዳባባሰው ይነገራል። የአየር ንብረት ለውጥ ከሰደድ እሳቱ ጀርባ እንዳለም በዘርፉ ላይ የሚመራመሩ ሰዎች ሀሳባቸውን ያስቀምጣሉ። ኢትዮጵያውያን አሜሪካውያንም የዚህ ሰለባ መሆናቸው ግልጽ ሆኗል። የካሊፎርኒያ እሳት አደጋ ባለስልጣናት እንደሚሉት ከሆነ ቢያንስ በአምስት አካባቢዎች እሳቱ ተከስቷል። እሳቸው እንደሚሉት በቀላሉ እንዴት መቆጣጠር አልተቻለም የሚል ጥያቄ ከግራ ከቀኝም ራሳቸው ያነሳሉ። ፓሊሴድስ የመጀመሪያው እሳት ነው። ማክሰኞ የዛሬ ሳምንት የተነሳ ነው። ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚ እሳት ሊሆን እንደሚችል እየተነገረ ይገኛል። ከፍተኛውን የፓሲፊክ ፓሊሴድስ ሰፈርን ጨምሮ ወደ 8000 ሄክታር በላይ የሚጠጋ አካባቢን የማውደሙ ነገር ግልጽ ሆኗል። ሁለተኛው ኤተን ይሰኛል። የኛው እሳት ደግሞ የሎስ አንጀለስን ሰሜናዊ ክፍል እንዳጠቃ ተነግሯል። እንደ አልታዴና ያሉ ከተሞችን በእሳቱ እያወደመ ይገኛል። አሁንም ቀጥሏል። 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛውና ግዙፉ ተደርጎ ይወሰዳል። ኸርስት ሶስተኛ ላይ ነው። ከሳን ፈርናንዶ በስተሰሜን የሚገኝ አካባቢን ማክሰኞ ማቃጠል የጀመረ ሲሆን 271 ሄክታር መሬትን ተስፋፍቶ አውድመዋል። የእሳት አደጋ ተከላካዮች ለመቆጣጠር ስራ የጀመሩበት አጋጣሚ ቢኖርም አደገኛው አካሄድ ዛሬም በሎስ አንጀለስ አካባቢ አራት እሳቶች እንደቀጠሉ ተነግረዋል። ሊዲያ የተሰኘው ደግሞ ሮብ መጥቷል። ኬኔት አርብና ሐሙስ ተከስተዋል። ሊዲያ የተሰኘው ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በሚገኝ ተራራማ አክቶን አካባቢ የተከሰተ መሆኑ የሚታወስ ነው። 141 ሄክታር የሚጠጋ አካባቢን በማዳረስ ወይንም ሰደድ እሳቱ አደጋ ፈጥሯል። 60% እሳት በቁጥጥር ስር መዋሉን ዛሬ እነ ኬረን ባስ ተናግረዋል። ኬኔት የመጨረሻው አደገኛው ሲሆን ይህ አዲስ እሳት ሐሙስ መነሳቱ የሚታወስ ነው። በሎስ አንጀለስና በቬንቱራ አውራጃዎች ድንበር ላይ የተቀሰቀሰ ነው። 404 ሄክታር አካባቢን ማውደሙንም የተናገሩት ባለሙያዎች ዛሬም ሁኔታዎችን በቀላሉ መቆጣጠር ካልተቻለ ከፖለቲካ ባሻገር የአሜሪካን ኢኮኖሚ ይንጠዋል እየተባለ ይገኛል። በሰደድ እሳት ምክንያት አሜሪካ ፖለቲካዋ እየተናጠ እንደሚገኝ ሳይታለም የተፈታ ነው በሚባልበት አጋጣሚ ሁኔታዎች ዛሬም ውስብስብ ሆነዋል። ታዲያ በምን መንገድ እንዴት አይነት መፍትሄ ማምጣት ይቻላል ስለሚለውም እንዲሁ አዳጋች እየሆነ መጥቷል። ማስጠንቀቂያዎች ዛሬ ጨምረዋል። ማስጠንቀቂያዎች የጨመሩበት ምክንያት ደግሞ ሰደድ እሳቱ ተጠናክሮ ሊቀጥል ይችላል ከሚለው አንጻር ነው። እነ ዶናልድ ትራምፕ ተመራጩ ፕሬዚዳንት ማለት ነው ሲመጡ የሚገጥማቸው ምን ይሆን? አሁንም በርካቶች በጥያቄ መልክ የሚያልፉት ሆነዋል። የካሊፎርኒያ ጉዳይ በቀላሉ የሚታይ አይደለም። አሁን ባለው ሁኔታ የእሳት አደጋውን ለመቆጣጠር የሚፋለሙ ባለሙያዎች የተወሰነ ለውጥ እንዳለ እየተናገሩ ይገኛል። ከእሁድ ጀምሮ ለውጦች አሉ ቢባሉም በሎስ አንጀለስ ሳንታ አና ነፋስ አቅሙን እያጠናከረ ስለሚቀጥል በቀላሉ መቆጣጠር አዳጋች ሊሆን ይችላል ተብሏል። 84% ዛሬም አቅሙ የተዳከመ ሲሆን ፓሊሳድስ የሚባለው ነገር ግን ሁኔታው ከትርጓሜ ባሻገር እየሆነ መጥቷል ተብሏል። ፓሊሳድስ ትናንት 11፣ ኢተን 27% በቁጥጥር ስር መዋላቸው ይታወሳል። አሁን ባለው ሁኔታ ግን እሳቱ ሊበርድ ይችላል የሚል ትንተናም እየተሰጠ ነው። ያም ሆኖ ግን ዛሬ አሜሪካ ለምን ይህን መቆጣጠር አልቻለችም በሚል በርካቶች ከግራም ከቀኝም ሀሳባቸውን እያነሱ ይገኛል። ታዲያ ምክንያቱ በምንም ተነሳ በምን የአየር ንብረት ለውጥ ያመጣው ጣጣ እንደሆነ ለመገመት ባያዳግትም በርካቶች እንደሚሉት ግን ለአሜሪካ ከባዱ መልእክት የሰጠ አደጋ ሆኗል። እንዲህ አይነቶቹ እንቅስቃሴዎች በየትኛውም አቅጣጫ ዜጋውን ጫና ውስጥ የሚያስገባ መሆኑ ሳይታለም የተፈታ ነው። ታዲያ በእርግጥ ትራምፕ ስለ አየር ንብረት ለውጥ ያላቸው ግንዛቤ የሚታወቅ ነው። በርካታ ጊዜ ያጣጥሉታል። እንዲህ አይነቱን ሁኔታ ደግሞ ወደ ነጩ ቤተ መንግስት ሲገቡ በምን መንገድ ሊቆጣጠሩት ይችላሉ የሚለውም የበርካቶች የቤት ስራ ነው። ፖለቲካዊ አካሄዶችን በራሳቸው መንገድ ዶናልድ ትራምፕ የመቃኘት ፍላጎት ቢኖራቸውም ዛሬ ተፈጥሮ እጅ እንዲሰጡ ልታደርጋቸው ትችላለች። ከተፈጥሮ በላይ ማንም የለም የበርካቶች ትንታኔ ሆኗል። ይህ ማለት ተፈጥሮን ለመጋፈጥ አንዳች አቅም ሊኖረን ቢችልም ነገሩ ግን ከባድ እንደሆነ መልእክት የሰጠ ተደርጎ ይቆጠራል። መልእክት የሰጠ አድርገው ይቆጥሩታል ተንታኞች። ራሳቸው የአየር ንብረት ለውጥ ባለሙያዎች ጭምር ከተፈጥሮ በላይ ማንም የለም ወደሚለው ድምዳሜ ሄደዋል። ባለው ሁኔታ ተፈጥሮን በተፈጥሮ የሚል አረዳድ በርትቷል። ሳንታ አና ንፋስ ለሚቀጥሉት 3 ቀናት በካሊፎርኒያ በተለይም በሎስ አንጀለስና በቬንቱራ አካባቢ እንደ በረታ የመቀጠሉ ነገር ግልጽ ሆኗል። የአየር ሁኔታው ተለዋዋጭ በሆነ መንገድ መቀጠሉ በበርካታ አካባቢዎች ያለው የቀይ ባንዲራ ማስጠንቀቂያ እስከ ረቡዕ በግልጽ እንደሚቀጥል ይጠቁማል። ሐምሌና ነሐሴ ላይ ሰደድ እሳት የሚያጠቃው ካሊፎርኒያ ጥር ላይ መከሰቱ ነገ ከነገ ወዲያ ምን ሊፈጠር ይችላል የሚለውን ለመተንበይ አዳጋች አድርገዋል። በእርግጥ አሜሪካ በበረዶና በሰደድ እሳት የታጀበ ነውጥ ውስጥ መግባቷ የተለያዩ ትንታኔዎች እንዲሰጡ ያደርገዋል። በዋናነት ሳይንሳዊ አስተሳሰቡ ከአየር ንብረት ለውጥ ጉዳይ ጋር እጅጉን የተቆራኘ ሆኗል። አሁን 24 ሰዎች ህይወታቸው አልፈዋል። 16187.426 ሄክታር መሬትን ምድረ በዳ አድርጓል። ቅንጡ ቤቶችን አውድመዋል። እስከ እሁድ እንኳን ከ105 ሺህ በላይ ሰዎች በለቃችሁ ውጡ ትዕዛዝ ውስጥ ሆነው መቀጠላቸውን አረጋግጠዋል። ሌሎች 87 ሺዎች በማስጠንቀቂያ ላይ መሆናቸው አይደለም አንዴ ሆኗል። ቁም ነገሩ እንዴት መቆጣጠር አልተቻለም የሚለው ነው ይላሉ የሎስ አንጀለሷ የእሳት ዲፓርትመንት ኃላፊ ክሪስቲን ክራውሊ። አሁን ላይ ወደ ኤንሲኖ፣ ብሬንትውድ እና ሌሎች አካባቢዎች መሄዱም ይህኑ የሚያስረግጥ ሆኗል ብለዋል። ከደረሰው አደጋ በተጨማሪ የሎስ አንጀለስ ከተማ ከንቲባ ኬረን ባስ ፖለቲካዊ ጫናዎችን ለማስተናገድ ተገደዋል። በተለይም የእሳት ዲፓርትመንቷ ክሪስቲን ክራውሊ ያጣነው አንድ ቤት ነበር፣ ለዚህም ምክንያቱ ውሃ አልነበረንም፣ ከዓመታት በፊት የሆነ ነው አስታውሱ ካሉ በኋላ አንዳችንም ከአቅም በላይ የሚሆን ሰደድ እሳትን ላለፉት 5 ዓመታት ተዋግተን አናውቅም፣ ነገር ግን እንዴት መከላከል እንችላለን ወደሚል ስልጠና ገብተን ነበር። ግን ስንለማመድ የአትክልት ውሃ ማጠጫና ባልዲ መሰል ቁሶችን እየያዝን ነበር የምንለማመደው ብለው ታርፈዋል። እንዲህ አይነቶቹ አካሄዶች ደግሞ የአሜሪካ የእሳት ዲፓርትመንት በአግባብ ስራዎችን እንዳልሰራ ይጠቁማል ወደሚል ድምዳሜ ይወስዳል።
Right now, at least from the LAFD side,
በአሁን ሰዓት የሎስ አንጀለስ የእሳት ዲፓርትመንት ቢያንስ በሁለት ነገሮች ላይ ለማተኮር ወስነናል። ይህም እሳቱን መቆጣጠር፣ ነፍስ ማዳንና ንብረትን መጠበቅ ነው። እየመጣ ላለው ነፋስ እጅጉን ትኩረት ሰጥተናል። ይህ ንፋስ በጣም በጣም በፍጥነት እየቀረበን ነው።
Wind event is approaching us, and it's approaching us very, very quickly.
ነገር ግን ከ6 ዓመታት በኋላ ዛሬም ያውነን፣ ለዛውም ሁለት የሎስ አንጀለስ ጎረቤቶች በከባድ ነፋስ በሚመጣ እሳትና በከባድ ስጋት ውስጥ ተመዝግበው እየተመለከትን ሳለ ብለዋል። ለምን እንዲህ የእሳት መከላከሉ አቅም እንዲዳከም ተደረገን በሚል ጥያቄ ይጠይቃሉ። ታዲያ በዚህ ውስብስብ ሰዓት ክራውሊ ከከንቲባ ኬረን ባስ ጋር ቆመው ሎስ አንጀለስ የሀብት እጥረት ገጥሟታል በሚል ጋዜጣዊ መግለጫ መስጠታቸው አነጋጋሪ ሆኗል። ለአደጋ የሚሆን መሳሪያ፣ የሰው ኃይል የለንም በሚል በግልጽ አስቀምጠዋል ከንቲባዋና የእሳት አደጋዋ ኃላፊ። ታዲያ ሰደድ እሳቱ ሲገሰግስ ጥሪዎች በዙ። በዚህ አቅማችን ስራ መስራት እንደማንችል አሳወቅን። ለእሳት አደጋ ሰራተኞቹ ከባድ እንደሚሆን ተናግረን ሰሚ አጣንም ብለዋል። በጀቱ ተቀንሷል፣ ቁልፍ የእሳት አደጋ ሰራተኞች ስራ ላይ እንዳይኖሩ ተደርገዋል የሚል መከራከሪያዋን ከማንሳት ባሻገር እሳት ለማጥፋት የሚሆነው ኃይል ሁሉ ደርቋል በሚል ደምድመዋል። ታዲያ የከንቲባዋና የኃላፊዋ ንግግር በርካቶችን እያበሳጨ ቢገኝም ያለው ሁኔታ ግን በካሊፎርኒያ ግዛት ይሄው ሆኗል።